በሰላም አደረሳችሁ። ከሁሉ አስቀድሜ ከሕፃንነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት ሊሸጋገር በነበረው የሕዝባችን ጥያቄ የቀይ መስቀል መድኃኒት ቤት የምረቃ በዓል ላይ ተገኝቼ የመክፈቻ ንግግር እንዳደርግ ስለተፈቀደልኝ የተሰማኝን ልባዊ ደስታ በራሴና በከተማ አስተዳደሩ ሕዝብ አቀርባለሁ። እንደሚታወቀው የኢትዮጵያ ቀይ መስቀል ማህበር በሰብአዊነት ላይ ተመስርቶ ያለ አድሎ ትኩረት አድርጎ የሚሰራ ማህበር እንደሆነ ለማንኛችንም ሰብአዊ ፍጡራን ግልጽ ነው። ከዚህም አኳያ በከተማችን በሺዎች የሚቆጠሩ አባላትን አቅፎ በተለያዩ ጊዜዎች የገጠሙንን ድንገተኛ የጎርፍ አደጋዎች ፈጥኖ በመገኘት አለኝታነቱን የገለጸ፣ የከተማችንን የጤና ተቋማት ከአቅም በላይ በሆነ የሕክምና አገልግሎት ሲያስፈልጋቸው ህሙማንን የአምቡላንስ አገልግሎት በመስጠት አገልጋይ መሆኑ ማንኛችንም የማንክደው ጠንካራ ሀቅ ነው። የተከበራችሁ የዚህ የምረቃ በዓል እንግዶችና ክቡራትና ክቡራን፣ ከምንም በላይ ዛሬ የምረቃ ስነ ስርዓት የምናደርግበት የሸዋሮቢት ከተማ የቀይ መስቀል ፋርማሲ ላለፉት 30 ዓመታት የሕዝባችን ዋነኛ ጥያቄ ሆኖ ሲነሳ ቆይቶ ዛሬ በይፋ ለመመረቅ በመብቃቱ በቀጣይ ለሕዝባችን እርካታ የሚኖረው ፋይዳ ቀላል አይደለም። ስለሆነም የምረቃ ስነ ስርዓቱ በይፋ የተከፈተ መሆኑን እያበሰርኩ በድጋሚ በሸዋሮቢት ከተማ አስተዳደር እና በቀወት ወረዳ አስተዳደር እንዲሁም በሁለቱም አስተዳደር እርከኖች ባሉ ሕዝቦች ስም ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።
በዓሉን አስመልክቶ ባለን ጊዜ አጠቃላይ ያለን የእንቅስቃሴ ይሄን ይመስላል ፕሮግራማችን። የመጀመሪያው ፕሮግራማችን የሚሆነው የክልል አቶ ሽመልስ የሺጥላ ናቸው። አቶ ሽመልስ አስተዳዳሪ አቶ ታደሰ ገብረ ጻዲቅ፣ የቀወት ወረዳ አስተዳደር አስተዳዳሪ አቶ ኤልያስ እና የሸዋሮቢት ከተማ
ህብረተሰቡ ጥያቄ ትክክል ነው ወይስ አይደለም፣ መድኃኒት ቤቱ እዛ መከፈት አለበት ወይስ የለበትም የሚለው በጥናት መረጋገጥ
ቀይ መስቀል ቅርንጫፍ ጽሕፈት ቤት አጠቃላይ የስራ እንቅስቃሴ በተመለከተ
ጥያቄ ነው። የህብረተሰቡ የሸዋሮቢት እና አካባቢው ህዝብ ከ1978 ዓመተ ምህረት ጀምሮ ከዛሬ 32 ዓመት በፊት የቀይ መስቀል መድኃኒት ቤት እንዲከፈት በየጊዜው የነበሩ አመራሮች ለሚመለከታቸው አካላት ሁሉ ጥያቄ አቅርበው ለ32 ዓመት የቆየ የህዝብ ጥያቄ በመሆኑ የመድኃኒት ቤቱ መከፈት አስፈላጊነት እና ወሳኝነት አንዱ ምክንያት ይሆናል ማለት ነው። ጥያቄያችንን ከከተማ አስተዳደራችን አመራር ይከፈትልን የሚል ጥያቄ ለሚመለከታቸው አካላት
ዛሬ ደግሞ ታስቦበት ይሄ ነገር ከዚህ በፊት ለመድኃኒት ለቀይ መስቀል መድኃኒት ቤት ተብሎ የታሰበው፣ ስለዚህ አሁን ይሄ ልክ ለታለመለት ዓላማ መዋል አለበት ተብሎ የዛሬ 3 ዓመት ነገር በስልክ ከቀይ መስቀል ይደወልልኝ ነበርና አንተ ነህ ያስጀመርከው አሉ። አዎ information ሰጥቻቸዋለሁ። ግን ደግሞ ዛሬ ልክ ስራ ላይ ውሎ ሳየው በእውነት ትላንት ደምቆ ምናምን ዛሬ ደግሞ ይሄ በዓል እንደዛ ሆኖ ሳየው በጣም ነው የተደሰትኩት። ምክንያቱም በሀሳብ የጀመርነው ነው፣ ሰርተንም የጨረስነው ቤት አገልግሎት ላይ ለታለመበት አገልግሎት ላይ ሳይውል 20 ስንት ዓመት ተቀመጠ። አሁን ዛሬ ግን በተግባር ሳየው እኔ በጣም ደስ ብሎኛል።
በተለይ ፋርማሲውን በመከፈቱ በተለይ ለከተማ ነዋሪ የሚሰጠው ፋይዳ ምንድን ነው ይላሉ?
እኔ ፋርማሲው በመሰጠቱ በመጀመሪያ እኛ ለፋርማሲ አድርገን ስንሰራ የቀይ መስቀልም እንትን አምቡላንስም አብሮ ይከተላል ብለን ነው አስበን የነበረው። ምክንያቱም በዛን ሰዓት ሆስፒታል የለም እና ከፍተኛ መድኃኒት ላይታዘዝ ይችላል። ነገር ግን በከተማ ውስጥ የነበረው የመድኃኒት እጥረት ስለነበረ ለህብረተሰቡ በቂ ጥቅም ይሰጣል ነበር። አሁን ደግሞ እንደሚታዩት የመድኃኒት እንትኖች አቅርቦቶች በአንዳንድ ቦታ ላይ ብዙ የሉም። ሁለተኛ እንትናቸው አገልግሎታቸውን ጊዜ የጨረሱ መድኃኒቶች እየተሸጡ ነው። ስለዚህ እንደዚህ እንደዚህ አይነቱን ነገር risk ውስጥ መጥፎ ነገር ውስጥ ሳይገባ በዚህ በቀይ መስቀል እንትን ወቅቱን የጠበቀ expired ያልሆነ መድኃኒቶች ቀርበው ህብረተሰቡ ላይ አገልግሎት ሲውሉ በጣም ህብረተሰቡ ከፍተኛ ተጠቃሚነት ይኖረዋል ብዬ ገምታለሁ።
ግንቦት 13 2010 የዕለቱ ክብር እንግዶችና አመራሮች ሪባን ይዘው እየቆረጡ ይገኛሉ። መድኃኒት ቤቱ ከአሁን ሰዓት ጀምሮ አገልግሎት መስጫና ቤተሰቦች ለማንኛውም የሸዋሮቢት አካባቢ ለዙሪያ ሁሉ ነው መካነት ለማንኛውም የሸዋሮቢት አካባቢ ለዙሪያ ሁሉ ነው መካነት የምረቃ ፕሮግራም። ክቡራትና ክቡራን፣ በአሁኑ ሰዓት እንኳን አደረሳችሁ። ግንቦት 13 2010 ዓመተ ምህረት